ኤፍራታ ክፍል 34 ላይ እራሷን ሆን ብላ ያሳዘችው ለምን ነበር? ከያፌት ያልጨረሰችው ጉዳይ ኖሯት ለማወራረድ ይሆን ወይስ መውጫ መንገድ አታ ይሆን? ኤፍራታ ከአጋቿ ያፌት ጋር ነገሮችን ለማብረድ እየሞከረች ነው። ታዲያ አመሻሽ ላይ ምግብ ሲያበላት በተረጋጋ መልኩ ከድሮ ታሪኩ አንዳንድ ነገሮችን እየጠየቀች ነበር። እሱም በተረጋጋ መልኩ የድሮ ታሪኩን ቀስ በቀስ እየነገራት ነበር። ሙሉ በሙሉ ታሪኩን ባይናገርም ግን ደግሞ ጭካኔ በተሞላው መልኩ አባቱ ጨክኖበት እናቱ ጋር ትቶ እንደጠፋ እንዲሁም ደግሞ በደልን ያስተማረው እሱ እንደሆነ እናቱ ጋርም ትቶ ጥሎት ከሄደ በኋላ እንደለማኝ ሆኖ ወደ ቤት ተመልሶ እናቱን እንዳስደነገጠ እናቱ እዛው ደርቃ እንደቀረች ነው የሚያሳየው። ታሪኩ ባያልቅም ማለት ነው። እና ብቻ ያፌት የሚያሳዝነው ታሪክ አለው። በሌሎች ሰዎች ሞታል ተብሎ የተነገረው አባቱ እንደ ለማኝ ሆኖ ተመልሶ ወደ እናቱ እንደመጣና እናቱ መኪና ውስጥ እያለች ደርቃ እንደቀረች ከዛ በኋላ እናቱ ሲጠይቅ ያንተው የራስ አባት ነው ብላ እንደነገረችው ነው የሚያውቀው። እና በልጅነቱ አባቴ አይወደኝም፣ ብዙ በደሎችን በድሎኛል ብሎ ያስባል። ያንን በቀል ደግሞ አሁን ላይ እያከናወነ ይገኛል። እንዲሁም ደግሞ በብዙ ሴቶች በልጅነቴ ተደፍሬ ያለው በዚህ ልክ ሴቶች ላይ እየጨከንኩ ያለሁት በዛ ምክንያት ነው ብሎ ነግሯታል። በሴቶች ለምንድን ነው እንዲህ ልትጨክነ የቻልከው ብላ ስትጠይቀው በተረጋጋ መልኩ በብዙ ሴቶች ስለተደፈርኩኝ አሁን ላይ ምንም አይነት ርህራሄ የለኝም ለሴት ልጅ ብሎ ነገራት። ግን ከአንቺ ጋር ምንም አይነት የሚያገናኘኝ ነገር የለም ብሎም እሷን ይቅርታ እንደመጠየቅ አድርጓል ማለት ነው። እና ያፌት ብዙ የሚያሳዝኑ ታሪኮች አሉ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምትከታተሉኝ እንዲሁም ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እስከ ቪዲዮ መጨረሻው ድረስ በጽሞና እንድትከታተሉኝ በአክብሮት እጠይቃለሁ። ቀጥታ ወደ ቪዲዮ። እና ናታን በአሁን ሰዓት ላይ ሴቶችን እየተበቀላቸው ያለ በልጅነቱ በደል ስለደረሰበት በብዙ ሴቶች ስለተደፈረ አሁን ላይ ሴቶችን እየተበቀለ ይገኛል። በሌላ በኩል ያፌት ከቤዛ አባት ጋር ትልቅ ጥላቻ እንዲሁም ደግሞ ከናታን ቤተሰቦች ጋር ትልቅ ጥላቻ ያለው ይመስላል። ሙሉ ታሪኩን ባይጨርስልንም ግን እኔ እንደማስበው ከሆነ ማለት ነው እንደምገምተው ከሆነ የቤዛ አባት ምናልባት የያፌት አባት ይሆናል የሚል ግምት አለኝ። እስኪ የእናንተ ግምት ምን ይሆን? ምክንያቱም ቤዛን እንደ ፍቅረኛ አድርጎ አቅርቧታል። አሁን ላይ ግን ሆዷ ውስጥ ያለውን ልጅ እንኳን እንዲሞት አድርጎ መርዝ ሰጥቷት ልጁ ሆዷ ውስጥ ሞቷል። የቤዛ ተስፋ የነበረው ልጇ ነበር። ግን ልጇን አታለች። በጣም አዝናለችም። ብዙ ሰዎችም ታሳዝናለች። እኔ ራሱ በጣም አሳዝናኛለች። ምንም ክፉ ብትሆንም ልጇ ሆዷ ውስጥ በመሞቷ ያሳዝናል፣ እውነት ለመናገር ማለት ነው። በሐረግ ድራማ ላይ ክፍል 34 ላይ ደስ የሚል ነገር አለው። ባትፈታ እንኳን ብዙ ነገሮች ለብዙ ጥያቄዎች መልስ እያገኘች ትገኛለች። በአይምሮዋም ውስጥ ይሄን ሰው እንዳልጎዳው ፈጣሪ አንተ እርዳኝ እያለች ነው። በሌላ በኩል ደግሞ እሱን ወደ ቀልቡ መልሼ በፍቅር እንዲይዘው አንተ እርዳኝ፣ እንዳልጎዳው ወደ ቀልቡ እንዲመልስ አንተ እርዳኝ እያለች ከፈጣሪዋ ጋር እየለመነች እንዲሁም ደግሞ እየተማጸነች ትገኛለች። በሌላ በኩል ኤፍራታ አውቃ በሱ እንደተያዘች አድርጋ ለሱ ስትናገር ምን ነበር ያለችው? ሌላው ነገር ኤፍራታ ሆን ብላ በሱ እንድትያዝ ካደረገች በኋላ ምን ነበር ያለችው? አሁን ኤፍራታ የመጨረሻ እድሏን ልትሞክር ነው። ይህንን ደግሞ የምትሞክረው ወይ በጉልበት ወይ ደግሞ በግዴታ አይደለም። ታዲያ ምን ነበር ያለችው? የዚህ ልጅ አይምሮ እንድመልስ ፈጣሪ እርዳኝ እያለች በፍቅር ይዛው ጥያቄዎችንም እየጠየቀች እንዲሁም ደግሞ ለወደፊት ምን አስባ እንደሆነ ባናውቅም በጥሩ በፍቅር ይዛው አይምሮውን ወደ አይምሮው ልትመልሰው በፍቅር ልታሸንፈው ትፈልጋለች። ምክንያቱም የሰው ልጅ በጨካኝ ቢሆንም በፍቅር ከያዘች ብዙ ጥያቄዎች ጠይቃ መልስ ታገኛለች። ይህንን የሚያስረዳ እንግዲህ ከመጀመሪያውኑ በምንድን ነው ወላጆችን እናትህን ያጣ እንዲሁም ደግሞ ለምንድን ነው ጨካኝ ልትሆን የቻልከው ብላ ስትጠይቀው በቂ መልስ ሰጥቷታል። ሙሉ ታሪኩን ባይናገር እንኳን ማለት ነው። ስለዚህ ኤፍራታ አሁን ላይ በጥሩ ጎኗ ያፌትን መቅረብ ፈልጋለች።
ኤፍራታ አሁን ላይ ገና እንደተሳካላት የምናውቀው ምን ብሏት ነበረ ያፌት? ይህ የአንቺ ችግር አይደለም፣ ስለ ጎዳውሽ በጣም ይቅርታ፣ እኔ እነሱን የማገኝበት ዋናው ድልድይ ስለሆንሽ እንጂ አንቺን መጉዳት ፈልጌ አይደለም ብሎ ነግሯት ነበር። ስለዚህ እሱን አሁን በፍቅር ይዛ ወደ ራሱ እንዲመለስ ትፈልጋለች። በሌላው በኩል ደግሞ ናታንና ያፌት መኪና ውስጥ ቀን ላይ ብዙ ነገሮችን አሳልፈዋል። በአሁን ሰዓት ላይ ያፌት ሆደቡቡ እየሆነ እየመጣ ይመስለኛል። ምክንያቱም ከዚህ በፊት የራሱን ታሪክ እያወራ አልነበረም። አሁን ላይ ግን ለናታን ቁጭ ብሎ በቤተሰቡ እንደተጎዳ እየነገረው ነበር። ናታን ግን አንተ ደስተኛ አትመስለኝም ብሎ ጠይቆት ነበር ማለት ነው ያፌት። ስለዚህ ሁለቱም አሁን ላይ የሆነ ቅርቤታቸው በጣም የጠነከረ ቢሆንም ግን ያፌት በአሁን ሰዓት ላይ ምስጢሩን እየተናገረ እየራራ የሚመጣ ነው የሚመስለኝ። ታዲያ ናታንና ያፌት መኪና ውስጥ ሆነው እየተጨዋወቱ ናታን ያፌትም የራሱን ታሪክ ለናታን እየነገረ የእሱንም እየጠየቀ ፍላጎት እንዳሌለው አውቋል ማለት ነው። እንግዲህ ናታን ከመኪና ወርዶ ነበር። ያፌትም እሱ ከሄደ በኋላ ከመኪና ወርዶ ኪሱ ውስጥ ስልኩን ቢፈልግ ሊያገኙ አልቻለም። ወደ መኪናም ተመለሰ፣ ሊያገኙ አልቻለም። ከዛ ሌላ አማራጭ የለውም ነበረ። ወደ ቤቱ ተመለሰ። ያፌት ወደ ቤቱ ተመልሶ ስልኩ ላይ መሞከር ትቶ ሌሎች ጋር ነበር የደወለው። የበፊቱ ስልኬ እጅ ላይ አይደለም፣ የት እንደጣልኩት አላቅም። ግን ደግሞ ጥርጣሬ ነበረው። ናታን ጋር ይሆን እንዴ የሚል ጥርጣሬ ነበረው። ግን ሙሉ በሙሉ እምነቱ ናታን ጋር አልነበረም። የትም ጥዬ ሊሆን ይችላል የሚል ሀሳብ አለው። ከዛ በኋላ ፂና ናታን ተገናኝቶ ነበር። ፂ መሄድ ባትፈልግም እንኳን ወንድሟ ጋር እዛ ቤት መመለስ አልፈልግም፣ የሰማችው ታሪክ አለ እንዳያችሁት። ያንን ታሪክ ከሰማች በኋላ ወደ ቤቴ አልመለስ ብላ እንግዲህ ወንድሟ እኔ ብሎ እንትን ሲላት እሷ ናት ደውላ ወንድሜና እኔ እዚህ ቦታ ነው ያለው ስትለው እኔም እዛ እየጠበቅኩሽ ነው ነይ ቢላት አልመጣም እያለችው ነበረ። ግን እንደምንም ብላ ወደ ወንድሟ ሄዳለች ማለት ነው። እንግዲህ በዛን ቅጽበት ውስጥ ከወንድሟ ጋር እያወራች ነበር። እያወራች እያለች እንግዲህ እጁን ኪስ ውስጥ ሲከት የያፌት ስልክ ይዟል። ውይ በስህተት ነው ስልኩን ይዤ የመጣሁት፣ ስለዚህ ሄጄ ልመልስለት ይገባል የሚል ሀሳብ ነበረው። ከዛ ያፌት ጋር ነበርክ እንዴ ስትለው አዎ ቀን ላይ ያፌት ጋር ነበርኩኝ አለችው። ከዛ ተደናግጣለች። እፂ ተደናግጣለች። ምክንያቱም ከቤዛ ጋር ያለው ነገር ስለምታቅ ተጠራጥረዋለች። ደግሞ የእኛም ቤት የገዛም እሱ ነው ብላ እሱ ነው ሲላት እንዴት የእኛ ቤት መሆኑን እያወቀ ይገዛል የሚል ግምት ነበራት። አይ እሱ ባለማወቅ ነው ይህንን ቤት የገዛው እንጂ አውቆ አይደለም። እንደውም እኔን surprise ለማድረግ እቤት ድረስ ወስዶኝ ለዛ ነው የሚያወቅኩት ብለው ነገራት። እንደምንም ብሎ አብሮ ለመሄድ ወሰኑ። እና ያፌትን ያስደነገጠው ነገር ቢኖር ግብረ አበሮቹ ጋር ደውሎ ስልኬ እኔ እጅ አይደለም፣ ስለዚህ ደውሉና አጣሩልኝ ብሎ ሲናገር እንግዲህ መልሶ ደውለውለት ስልክህ ናታን እጅ ሳይሆን አይቀርም፣ እናም ደግሞ ለመመለስ እቤት ድረስ መጥተዋል ብሎ ሲነግሩት በጣም ተደናግጦ ነበር። ምክንያቱም ኤፍራታ እቤት ውስጥ አለች። እስኪ የእናንተ ግምት ምን ይመስላችኋል? የኔ ግምት ግን ኤፍራታ ጺና ባለቤቷ ወይ ደግሞ ናታን መጥቶ ወደ ውስጥ ቢገቡ ድምጿን ታሰማ ይሆን ወይስ ዝም ብላ ነገሮችን እሱን ወደ ፍቅር ለመመለስ ስለምትሞክር ራሷን ደብቃ ዝም ትል ይሆን? ሁለቱ ሲመጡ ድምፅ አሰምታ አድኑኝ የሚል ነገር ታሰማ ይሆን የሚል ነገር ውስጤ አለ። እናም በዚህ በኩል ደግሞ ያፌትን ወደ ራሱ ለመመለስ ጥሩ ሰው እንዲሆን ለማድረግ ልቧም የራራ ይመስለኛል። ያፌት እንግዲህ የደነገጠበት ምክንያት ኤፍራታን እዛው ቤት ውስጥ ስላገታት ፂና ናታን እንዲገቡ አይፈቅድለትም። ምናልባት እነሱ እንኳን ቢገቡ ኤፍራታ ወይ ደግሞ እዛው በር ላይ እነሱ መምጣታቸውን ካወቀች ኤፍራታ ድምፅ አሰምታ አድኑኝ የሚል ነገር ታሰማ ይሆን? ብቻ በጣም ደንግጧል። ያፌት በአሁን ሰዓት ላይ ጭንቀት ላይ ነው ያለው፣ ግን ደግሞ ወደ ልቡ የተመለሰ ይመስላል። ምክንያቱም እስከ ዛሬ ድረስ ጭካኔውን እንጂ የልቡን አውርቶ አያውቅም።
እናቱ በምን እንዳጣ እንዲሁም ደግሞ አባቱ በዚህ ልክ ጭካኔን እንዳስተማረው የሚታወቅ ነገር የለም ነበር። አሁን ላይ ደግሞ ቤዛ ላይ ይህንን ወንጀል የፈጸመው ለምንድን ነው? የራሱ ልጅ ነው እንደዚህ ሆዷ ውስጥ እንዲሞት ያደረገው። ናታንን ፍለጋ ሄዶ እነ ቤዛ ቤት እንግዲህ ቤዛን ለብቻ አግኝቶት ተሳክቶለት ልጇን ሆዷ ውስጥ እንዲሞት አድርጓል። በብርጭቆ የተቀመጠ ውሃ ላይ መርዝ ወይ ደግሞ መድኃኒት አድርጎ የቤዛ ልጅ ሆዷ ውስጥ እንዲሞት እንዲጨናገፍ አድርጎ እንግዲህ ስራውን አከናውኗል ማለት ነው። ግን ደግሞ እዚህ መሀል ላይ ሉሊት በጣም ጠርጥራለች። በዚህ ሰዓት ላይ እንደዚህ ሆዷ ሊገፋም አይችልም ነበር። ቅርብ ጊዜ ነው ከናታን ጋር ያን ጊዜ ያሳለፈች ወይ ደግሞ እሱን አስተው እንግዲህ ያው በመጠጥ ውስጥ ነው መድኃኒት አድርጎ የእንቅልፍ መድኃኒት አድርጎ ካንተ ጋር ነው የተኛሁት ልጁ ያንተ ነው ብላ ስታታልል ነበር። ግን ደግሞ ሉሊት በአሁን ሰዓት ላይ የእሱ ፍቅረኛ እንደሆነ ውሽማዋ እንደሆነ ደርሳበታለች። ሉሊት ይሄ አጋጣሚ ለእሷ አሪፍ ይመስለኛል። ግን ደግሞ ቤዛ በጣም ነው ያሳዘነችኝ እውነት ለመናገር በዚህ ሰዓት ላይ ምንም ጨካኝ ብትሆንም እናም ደግሞ የልጅ አባት ሳይሆን የልጅ አባት ነኝ አባት ነህ ብላ ተስፋ እየሰጠችው ነው ያለችው። እሱም ደግሞ ያው መድኃኒት ተሰጥቶ ስለነበረ ይሄን ነገር ፈጽሞ ያለው ስለዚህ ልጄ ነው ብዬ አሳድጋለሁ ብሎ ራሱን አሳምኖ የራሱ ልጅ አድርጎ ተቀብሏል ናታን ማለት ነው። ስለዚህ ያፌት በዚህ ልክ ህፃናት ላይም እንደዚህ የጨከነው እውነት ይህ ሰው ወደ ራሱ ይመለሳል ብላችሁ ታስባላችሁ? ጥሩ ሰው ይሆናል ብላችሁ ታስባላችሁ? እኔ ግምት አለኝ ይመለሳል። የሰው ልጅ ወዶ አይደለም ጨካኝ የሆነው፣ ግን ደግሞ አሁን ላይ የአይምሮ አለ አይደል አይምሮዋን የእሱን አይምሮ ኤፍራታ የምትመልስ ነው የሚመስለኝ። ምክንያቱም አሁን ላይ እየራራ እየራራ ነው የመጣው። የኤፍራታ መታገት የኤፍራታ የዚህን ያህል መሰቃየት ለያፌት መልካም ነገር ሊሆን ይችላል። ምክንያቱም አንድ ሰው ወደ ራሱ ወደ እግዚአብሔር ማቅረብ ትልቅ ነገር ስለሆነ ማለት ነው። እና እሷ ደግሞ ወደ ራሱ እንዲመለስ ካደረገች በብዙ ነገር ረድታው የአይምሮ አለ አይደለ ለአይምሮ የሚሆኑ ምግቦች እኮ በጣም ደስ ይላሉ፣ ጥሩ ምክሮች። እሱም ደግሞ ጨካኝ እንደሆነ ከዛ ጭካኔው ደግሞ ወደ ራሱ እንዲመለስ የምታደርግበት የሆነ መንገድ የሆነ ዘዴ ያሰበች ይመስላል። አሁን ላይ ያፌት ላይ ነው መስራት የምትፈልገው። ናታን ውጪ ላይ ሆኖ እንደተጎዳ እንደሚንገላታ ታውቃለች። ግን ከናታን ይልቅ ለዚህኛው ለጨካኙ ልጅ እየራራች ትመስላለች። ምክንያቱም ወደ ራሱ እንዲመለስ እያለች እየጸለየች ነበረና ማለት ነው። አንዳንድ ጊዜ ለጠላቶቻችን ጥሩ ነገር መመኘት ጥሩ ነው። ጠላቶቻችንን መልሰን ከመበቀል ይልቅ ወደ ፍቅር መመለሱም አንድ ነገር ነውና ኤፍራታ ደግሞ በፍቅር የምትታወቅ ልጅ ናት። ቤዛ ግን በዛው ተቃራኒ በጣም ክፉ፣ ለራሷ ብቻ እስካሁን ድረስ የአባቷ ሞት እንኳን ትዝም አላላትም። ስለ ሰርጓ ስለ ኑሮዋ ብቻ ነው የምታስበው። ኤፍራታ ግን መወለድ ቋንቋ ነው ተጥላን የተገኘችው፣ ግን አሳዳጊዋ ስለሆኑ ምንም ልትረሳ አልቻለችም። የቤዛ እንኳን የኤፍራታን ያህል ቅንጣት ያህል ለቤተሰቦች አልተጨነቀችም። አባቷ ሞተ፣ የሞተ ተጎዳ ነው የአባቷ ሞተ። ግን እሷ ሰርግ አግብታ ስለ ልጇ ስለ ትዳሯ ጥሩ ህይወት እየኖርኩ ነው እያለች ነው የምታስበው። የአባቷ ሞት ይሄን አላሳሰባትም። የአባቷንም ገዳይ ለማግኘት እየጣረች አይደለም። ግን ኤፍራታ በጣም ልዩ ሰው ናት። አባቷ አይደለም እንደ አባቷ አድርጎ ነው ያሳደጋት። ሉሊት እንኳን እንደዚህ ጠላት እየሆነችላት እሷ ናት ከወደኩባት አንስታኝ እስከ ዛሬ ድረስ ለዛሬ እንድበቃ ያደረጉኝ። ስለዚህ ምንም ክፉ ቢሆኑ ቤተሰቦቼ ናቸው ብላ ትወስዳለች። ዘረቢስ እንኳን እየተባለች ወዳ አይደለም የሆነ ነገር ማሆናለች እህቴ እያለች ወደ ራሷ እንድትመለስ ስትረዳ ነበረ። አሁን ላይም ክፉ ነገር የላትም ኤፍራታ። ወደ ክፉም አትመለስም፣ ወደ በቀልም አትመለስም። ለበቀል የተዘጋጀውን ያፌት እንኳን ወደ ቀልቡ እንዲመለስ ርህራሄ እንዲኖረው የምታደርግ ይመስለኛል። ይህ የኔ ግምት ነው። የእናንተስ ግምት ምንድን ነው? በ comment።